ጳጉሜን የመተት ወር ነች ትቀነስ ያሉ ሰዎች እነሱ የሄሮድስ ምሳሌዎች ናቸው።
የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት።
ሄሮድስ ከዮሐንስ ጋር የተጣላው በዝሙት ምክንያት ነው። ጳጉሜንም የሰደቡ ሰዎች ከዚች ቤተክርስቲያን የወጡት በዝሙት ምክንያት ነው። በትዳራቸው ላይ ዘሙተው፣ በትዳራቸው ላይ ማግጠው፣ ትዳራቸውን ረግጠው ሄዱና ሌላ ቤት ወለዱ። ሁሉን የምታቅፈው ቤተክርስቲያን በድለህ ከሆነ ግድ የለህም፣ አጥፍተህ ከሆነ ግድ የለህም፣ የንስሐ ቀን እንስጥህ፣ የክህነት አገልግሎቱ ይብቃ፣ በውጭ ግን አገልግል፣ ክርስትናን አንነጥቅም፣ ክህነቱ ግን ከዚህ ግብር ጋር አይሄድም አሉት። ለሰው ክብር ሳይሆን ለእግዚአብሔር ክብር፣ ለሰው ክብር ሳይሆን በገነት ለተሰራው ለትዳር ክብር ይህንን አደረጉ። ከመቅደስ ውጭ በፍጹም እየበደልኩኝ እየዘሞትኩኝ እናትና ልጅ እያገባው ልኑር ብለው ሰዎቹ አስቸገሩ። ያን ጊዜ ዮሐንስ የሆነችው ቤተክርስቲያን ድምጿን ከፍ አድርጋ ተናገረች። ይሄ አይሆንም አለች። ታዲያ ፊልጶስን ላግባ ያለው ያ ሰው፣ የፊልጶስን ሚስት ላግባ ያለው ያ ንጉሥ፣ ቀን የሰጠው ንጉሥ፣ በዚያ የተደበቀች ሄሮድያዳ የምትባል የበደል ተባባሪ ነበረች። ይሄ ሰው ቀጥታ ስያሜው ከሄሮድያዳ ጋር የሚገናኝ ነው። ሄሮድያዳ ከምትባለው ጋር ይገናኛል። ሄሮድያዳ አንድ ጥያቄ ጠየቀች። እንደዚህ አለች። ማግባት ፈልጋለች። ባሏ ሞቶባት የባሏን ወንድም ለማግባት ነው ጥረቷ የእሷ። የባሏ ወንድም ሄሮድስ ይባላል። ባሏ ፊልጶስ ነው። ስለዚህ ንጉስን አግብታ የሞተ ባሏን ለመርሳት ፈልጋ በጣም እየጣረች ነበር። ይሄ አይሆንም ያለው ዮሐንስ ደግሞ እስር ቤት ነው። ምንጊዜም አንዳንድ ጊዜ ቤተክርስቲያን የምትታሰርበት ቀን አለ። የምትታሰርበት ቀን አለ። በብዙ ሀገሮች ቤተክርስቲያን ታስራለች። በኢራቅ ቤተክርስቲያን ታስራለች፣ ግን አስረው አይተው። በሶሪያ ቤተክርስቲያን ታስራለች። በቅርብ ግን ቤተክርስቲያን እየተፈታች አገልግሎቷን ጀምራለች። ቤተክርስቲያንን የሚያስሩ ሰዎች ይነሳሉ በየዘመናቱ፣ ግን እነሱ ቀድመው ይጠፋሉ። ቤተክርስቲያንን አስሮ የሚኖር ማንም የለም። የምትታሰር ቤተክርስቲያን የለችንም። እስር ቤት ውስጥ ሆና ግን የምትሰራ ቤተክርስቲያን አለችን። ክብር ለቤተክርስቲያናችን ይሁን። የቤተክርስቲያን መስራቿ በደሙ የሰራት ክርስቶስን ያሰረች ዓለም ቤተክርስቲያንን ብታስር አይገርምንም። መቃብር ድል አድርጎ የተነሳ ጌታ ያላት ቤተክርስቲያን እስር ቤቱንም ድል አድርጋ በየዘመኑ እየወጣች ነው። ታዲያ ከእስር ቤት ላይ ያለው ዮሐንስ የቤተክርስቲያን ምሳሌ ነውና ሄሮድያዳ አንድ ነገር አደረገች። ሄሮድስ ልደቱን እያከበረ ነገስታትን ጠርቶ ይጨፍራል። ይሄ የንጉሶች የመሪዎች ልማድ ነው። ያን ጊዜ አንድ ሕፃን መጣች። ከቀድማ የተወለደች የሄሮድያዳ ልጅ መጣችና ጨፈረች፣ ደነሰች፣ ሰውን ሁሉ አስደሰተች። ሄሮድስ አንድ ነገር ቃል ገባላት። በጣም ስለተደሰትኩብሽ የምትፈልጊውን ጥያቄ ጠይቂ አላት። እሺ አለች። ግን ስጦታዬን ከመጠየቄ በፊት እናቴን ላማክር ብላ እየሮጠች ወደ እናቷ ጋር ሄደች። እናቴ ወይ ጨፈርኩኝ፣ በዓሉ ልደቱ ላይ አስደሰትኩት፣ ምን ላርግልሽ አለኝ። ቆይ ከእናቴ ጋር ልማከር አልኩት። እናቴ ወይ ምን ስጠኝ ልበለው አለች። እናት የባሏን ሞት ረስታ በዝሙት መንፈስ ሰክራ ቅዱሱን ጋብቻ አርክሳ ሄሮድስን ለማግባት ጫፍ ላይ የደረሰች ደመኛ ስለነበረች እንደዚህ ብላ ለልጇ መልእክት ላከች። ሂጂና በእስር ቤት የሚገኝ ዮሐንስ አለና የዮሐንስን አንገት ቆርጠ ስጠኝ በይው አለች። ዛሬ ከኢትዮጵያ ላይ ጳጉሜን ቆርጠ ስጠን እያሉ ነው። ጳጉሜ ትቆረጥ የሚሉ ሰዎች ተነስተዋል። የዮሐንስን አንገት ያስቆረጠችው ሄሮድያዳ የወለደቻቸው ሰዎች ከኢትዮጵያ ላይ ጳጉሜ ትቆረጥ እያሉ ነው። አምላካችን ልቦና ይስጣቸው። አሜን በሉ እንጂ። ዛሬ እነሷን ሊያስቆርጧት ነው። ያልበቃ ብሏቸው በፈረንጆቹ calendar ካልቆረጥን ካልቆጠርን የኢትዮጵያ calendar እንደ ዮሐንስ አንገት ይቆረጥ እያሉ ነው።
እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
ቤተ ክርስቲያን ዛሬ እስር ቤት እንኳን ብትሆን የማያሸንፍ፣ የማትቻል፣ የማትሸነፍ ነች። ለምን? መሰረቷ ክርስቶስ ስለሆነ። ክብርና ምስጋና ለሱ ይሁን። እየሮጠች መጣች፣ እየሮጠች መጣች፣ እየሮጠች መጣች። ነገረችው። ንጉሥ ሆይ አለችው፣ ምፈልገው አንድ ነገር ነው። ምንድን ነው የምትፈልጊው? ስጭኝ፣ ደስ ያለሽ ጠይቅኝ፣ አረግልሻለሁ አላት። በእስር ቤት ውስጥ የሚገኘውን ዮሐንስን አንገት ቆርጠህ ስጠኝ አለችው። ዮሐንስ ዝም ካለ ሄሮድስ ማንን ሊያገባ ማለት ነው? አቤት፣ ሄሮድያዳን ሊያገባ። አላያችሁ? አባቶቻችን እኮ ታርደው ቤተ ክርስቲያን ዝም ምትል መስሏቸው ነበር። የደብረ ሊባኖስ ሊቃውንት ታርደው፣ ብዙ በኢትዮጵያ ያሉ ቅዱሳን ታርደው፣ በተለያየ ዘመን በየገዳማቱ ያሉ አባቶች ታርደው፣ በተለያየ ዘመን በግራኝ ዘመን በሉት፣ በዮዲት ጉዲት ዘመን በሉት፣ በተለያዩ ክፉ ነገስታት ዘመን ብዙ ቤተክርስቲያናት ተቃጥለው፣ ነገስታት፣ ካህናት፣ አባቶች ታርደው ቤተክርስቲያን ዝም የምትል መስሏቸው ነበር። ዛሬ በዚህ ዘመን ያለው ትውልድ ይናገራል። ቤተክርስቲያን ዝም አትልም። ዝም የማትለው መሰረቷ ክርስቶስ ስለሆነ ነው። ታዲያ ነገረችው። ንጉሥ በተለያዩ ነገስታት ፊት ስለሆነ ቃል የገባላት እሺ አለና እዛ በተሰበሰቡ ሰዎች ፊት ዮሐንስ ታስሮ እንዲመጣ አደረገ። ለአንድ ሰው የዝሙት ፍላጎት ሲባል የዮሐንስ አንገት ተቆረጠ። ለማን ሲባል? ለአንድ ሰው የምን ፍላጎት? የዝሙት ፍላጎት። ዛሬም አንድ ከቤተ መቅደስ በዝሙት ምክንያት የወጣ፣ ቤተ ክርስቲያን ገመናህን ልሸፍንልህ፣ ግድ የለም ዘማዊ ብትሆንም አትከብደኝም፣ ግድ የለም ኃጢአተኛ ብትሆንም አትከብደኝም፣ ንስሐ አለኝ አጥብሃለሁ ብትልም ቆሻሻነቴ ከቅድስና ይበልጥብኛል ብለው የወጡ ሰዎች ዛሬም ባገኙት ቀዳዳ ሁሉ በቲክቶኩም፣ በፌስቡኩም፣ በዩቲዩብም ቤተ ክርስቲያን ትቆረጥ፣ ወሯ ይቆረጥ፣ የኢትዮጵያ ታሪክ ይቆረጥ እያሉ ነው። የዮሐንስ አንገት ተቆረጠ። ግን የሚናገር እግዚአብሔር የዮሐንስን አንገት ክንፍ አውጥቶላት ለዓመታት እየዞረች ሰበከች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ዮሐንስ የታሰረው ዛሬ ነው። 7 ቀን ከታሰረ በኋላ መስከረም 2 ቀን ነው አንገቱ የተቆረጠው። 7 ቀን ካሰሩት በኋላ ሄሮድስ በጭፈራው ቀን ይህንን አደረገ። ዮሐንስ የቤተ ክርስቲያን ምሳሌ ነው። የወንጌላውያን ምሳሌ ነው። የእውነት ምሳሌ ነው።
በሰማይ ያሉ ልብክሙ
የሚሆነው ጳጉሜን በሚል ሐሳብ ስር አብረን እንቆያለን። እስቲ ሁላችሁም ጳጉሜን በሉ። እስቲ ድገሙት። የትምህርታችን ሐሳብ ይሄ ነው። የትምህርታችን የመነሻ ርዕስ የሚሆነው ይሄ ነው። ይህ ትምህርት ሁለት መሰረታዊ ሐሳቦች አሉት። የመጀመሪያው የትምህርቱ መሰረታዊ ሐሳብ በዚህ ወር ምክንያት ቤተ ክርስቲያንና ሀገራችን ኢትዮጵያ በአንዳንድ ጨቅላ መናፍቃን የተነሳባትን ስድብ፣ የተወራባትን ሐሜት፣ እውነት በዚህ ቤተ ክርስቲያን እነዚህ ጨቅላዎች በሚያወሩት እኩል በዚህ ቤተ ክርስቲያን ይሄ ይደረጋሉ ብሎ ለነዚህ ገና ክህደት ምን እንደሆነ ላልተረዱ፣ ስድብ ምን እንደሆነ ጠንቅቀው ላወቁ ሰዎች የሚሰጥ መልስ ሲሆን፣ ሁለተኛው የትምህርቱ ሐሳብ በእኛና በሌሎች ዓለማት መካከል ያሉት ወራት በየትኛው ወር ወይም በማንኛው ወር የእግዚአብሔር ስም አብዝቶ ይነሳል? በየትኛው ወር ነው እግዚአብሔር አብዝቶ የሚጠቀሰው? በየትኛው ወራት ላይ፣ በየትኛው አቆጣጠር ላይ ነው የአጋንንት አሰራር የሚታየው? እውነት በየትኛው ወር ላይ ነው? በየትኛው ሀገር አቆጣጠር ላይ ነው እያንዳንዱ ወራት ለአጋንንት ተገብረው የአጋንንት ስም የተጠራባቸው የሚመለኩት የሚለውን ባለን አጭር ጊዜ ይህንን ነገር ለማሳየት እንሞክራለን። ትክክለኛ አጠራሩ ጳ ጉ ሜ ን የሚል የአራት ቃላት ጥምረት የሆነውን 13ኛ ወራችንን ለማየት በቅተናል። ይህ 13ኛ ወር የተጨመረው በኮሚቴ ብዛት፣ በሆኑ ሰዎች መፈለግና አለመፈለግ፣ የሆኑ ሰዎች እንትን ይጨመር እንትን ይቀነስ ስላሉ ሳይሆን እያንዳንዷ ቀን ተሰፍራ፣ እያንዳንዷ ቀን ተቆጥራ፣ የእያንዳንዱ ሰዓት ርዝማኔ፣ የእያንዳንዱ ሌሊት ርዝማኔ ተለክቶ ከእያንዳንዱ ሰዓት ለእናንተ መረዳት ይሆን ዘንድ ከእያንዳንዱ ሰዓት የተረፉት የተራረፉ ሰዓቶች፣ ሰከንዶች፣ እንደዚሁ ማይክሮ ሰከንዶች የነዚህ ድምር ውጤት በ3 ዓመታት ላይ ሶስት ጊዜ 5 5 5 ቀን ይሰጠንና አራተኛዋ ላይ ግን 6 ቀን የሚሰጠን ይቺ ተጨማሪ የሆነች በአዲሱ ዓመት መግቢያ ባሮጌው ዓመት ደግሞ መጨረሻ ላይ በሁለቱ መካከል እንደ ድልድይ የምናገኛት ወር ስሟ ጳጉሜን ይባላል። እስቲ ሁላችሁም ጳጉሜ ሳይሆን ጳጉሜን በሉ። እስቲ ድገሙት። ጳጉሜን ተብላ ትጠራለች። ቃሉ የግሪክ ቃል ነው። በግሪክ ይሄ ቃል ሄፓጉሜን ይባላል።
ፓጉሜን ከዛ ተስቦ የመጣ ቃል ነው። የእኛ ቤተ ክርስቲያን ለትምህርቷ ለአምልኮዋ ደጋግማ የምትጠቀምባቸው ብዙ ቃላት አሉ። ለምሳሌ የአዲስ ኪዳንን መጽሐፍ ስትወስደው ቀጥታ የወሰደችው ከግሪክ ቋንቋ ነው። ለግሪክ ቤተሰብ ነች ማለት ነው። የዕብራይስጡን መጽሐፍ ስትወስደው ወይም ደግሞ የብሉይ ኪዳኑን መጽሐፍት ስትወስድ ከዕብራይስጥ ቋንቋ ነው የወሰደችው። ሙሉን በተጻፈበት ቋንቋ ነው የወሰደችው። እንደ ታምረ ማርያም እና ሌሎችን ደግሞ የወሰደችው ከዚህ ከአረበኛው ቃል ነው። ይቺ በሁሉ ሙሉ የሆነች ቤተ ክርስቲያን የቋንቋ ድህነት የለባትም። ሁሉንም ቋንቋ በሚያስፈልገው መጠን ትጠቀማለች። ለምሳሌ ተቀበለች። በሕገ ልቦና እንኳን አንድ አምላክ እግዚአብሔር አለ ያለች ሀገር ነች። ክብርና ምስጋና ለዚች ቅድስት ሀገር ለኢትዮጵያ ይሁን። ታዲያ ይህ በእያንዳንዱ ዓመት ላይ 360 ቀን ቆጥሮ የሚተራርፉ ሰዓት፣ ደቂቃና ሰከንድ፣ ማይክሮ ሰከንዶች ተደምረው በእነሱ ኬክሮስ፣ ሳልሲት እያሉ ይጠሩታል እኚህ የአቡሻውር ሊቃውንት ማለት ነው። እና በእነሱ ተቆጥራ የምትመጣው ይቺ ጳጉሜ ሌላ ነገር ሳትሆን የጭማሪ ወቅት ተብላ ትጠቀሳለች። ጭማሪ ተብላ ሌላ ነገር የላትም። የግሪኩ የስሙ ትርጉምም ጭማሪ ከሚል የዘለለ ሌላ ነገር የለውም። ታዲያ በዚች በ5 ቀን፣ በዚች ጳጉሜ በተባለችው በዚች በአምስቷ ቀን ላይ የኛ ቤተ ክርስቲያን ምንድን ነው የምታደርገው? የኛ ቤተ ክርስቲያን ስለምንድን ነው የምታወራው? እውነት እነዚህ የስድብ አፍ የተሰጣቸው እንደሚሉት እውነት የአምልኮ ልምምድ የምታደርግበት ወቅት ነው ወይ? ስለ ሰይጣን ልምምድ የምታወራበት ወቅት ነው ወይ? ስለ ሰይጣን አምልኮ የሚወራበት ወቅት ነው ወይ? እስቲ ይህንን አንድ በአንድ ለማየት እንሞክራለን። በዚህ አምስቱ ወይም ስድስቱ ቀኖች አንድ ላይ ተደምረው የእኛ ቤተ ክርስቲያን ሁለት ታላላቅ ነገሮችን ትሰብክበታለች። በእያንዳንዱ ቀን የምታስባቸው በዓላት እንዳሉ ሆነው ለየብቻ ደግሞ አንድ ላይ አምስቱንም ወይም ስድስቱን ቀኖች ጨምራ በጋራ ሁለት ነገሮችን አብራ ታስተምርበታለች። የመጀመሪያው ጳጉሜ 5 በሚሆንበት ወቅት ላይ እነዚህን የ5500 ዘመን ምሳሌ አድርጋ ታስተምርበታለች። ወይም የዚህ የነገረ ምጽአት የሚነገርበት ወቅት አድርጋ ታስተምራለች። ቤተ ክርስቲያን ነገረ ምጽአትን በዓመት ውስጥ ሁለት ጊዜ ነው የምትሰብከው። በደንብ ቀን ዕለት ሰይማ ማለት ነው። የመጀመሪያው የዐቢይ ጾም እኩሌታ ወይም ደብረ ዘይት በምንለው ዕለት ላይ እያንዳንዱ ሰው ስለ ደብረ ዘይት ጉዳይ ሲያስብ ነገረ ምጽአቱን እንዲያስብ፣ ጌታ ይመጣል ተብሎ የሚጠበቅበትን ቀን እንዲያስብ፣ ተዘጋጅቶ እንዲኖር፣ ለንስሐ ብቁ እንዲሆን ከማሰብ አንጻር ይህንን 5 ቀን የነገረ ምጽአት ትምህርት ታስተምርበታለች። አምስቱ ቀንን እነዚህ 5500 ዘመንን ትሰብክበታለች። ያንን የጨለማ ዘመን ሰው እንዳይረሳ። በዚህ የጨለማ ዘመንን ስትሰብክ በክርስቶስ የተገኘውን የመዳን ውጤት፣ የዘመኑን ዓመተ ምሕረት መባል ዋጋው ምን እንደሆነ ሰው ልብ ይል ዘንድ የ5500 ዘመንን የመከራ ሰዓት ለማሳየት ትሞክራለች። አንዱ የምናየው ወይም ደግሞ ቤተክርስቲያን የምትናገረው ስለዚህ ነው። የክርስቶስ መምጣት ዘመንን ለሁለት ነው የከፈለው። በዓመተ ዓለም ውስጥ በመከራና በስቃይ ውስጥ የሚኖር ሕዝብ ክርስቶስ ሲወለድ ዘመኑ ስሙን ቀየረና ዓመተ ዓለም የሚለው ዓመተ ምሕረት ሆነ። በዚህ ጳጉሜ ላይ የዓመተ ዓለምን ምንነትና የዓመተ ምሕረትን ዋጋ ቤተክርስቲያን ትሰብካለች። አንዱ ይሄ ነው። ሁለተኛው በዚህ በጳጉሜ ላይ የምታየው ወይም የምትናገረው ርሆተ ሰማይ ወይም ደግሞ የሰማይ መስኮቶች ይከፈታሉ ብላ ታስተምራለች። ይሄም በይበልጥ በዚህ በጳጉሜ ሶስተኛው ቀን ላይ እንግዲህ በይበልጥ በልጅነት ዘመናችሁ የዚህ ዕድል የገጠማችሁ ሰዎች፣ በልጅነታችን ሁላችንም ጳጉሜ 3 ቀን በሚፈሰው ዝናብ፣ በምናገኘው ዝናብ ቅዱስ ሩፋኤል አሳድገን እያልን ጭቃ ላይ ስንንከባለል፣ ያ ከሰማይ የወረደው ዝናብ ሲነካን ኒሞኒያ አልያዘንም፣ በብርድ አልታመምንም፣ በሽተኞች አልሆንም። ዛሬ እግዚአብሔር አሳድጎ ለዚህ አድርሶናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የሰማይ መስኮቶች ይከፈታሉ። የእግዚአብሔር ቸርነት ይሆናል። የእግዚአብሔር ምሕረት ምድርን ይሞላል ብላ ስለ እግዚአብሔር ምሕረት እያንዳንዱ ባህሩ፣ ወንዙ፣ ሐይቆች፣ እያንዳንዱ ስፍራ መስቀል ሳይነካቸው ይባረካሉ በማለት ይሄንንም ስትናገር የእግዚአብሔርን ምሕረት ነው የምትሰብከው። እግዚአብሔር ልጆቹን ለማዳን ያለውን ፍላጎት፣ ልጆቹን ከሰይጣን አገዛዝ ለማውጣት ያለውን ፍላጎት አይደለም ባህሩን መባረክ፣ ባህሩ ያለ መስቀል መባረኩ ይቅርና እኛን ለማዳን አንድያ ልጁን መስቀል ላይ ልኮታል። ይሄ ደግ አምላክ ቸርነቱን፣ የዚህን ደግ አምላክ ርኅራኄ፣ የዚህን ደግ አምላክ በጎነት ርሆተ ሰማይ፣ የሰማይ መስኮቶች ይከፈታሉ። ከሰማይ የሚንጠባጠበው ነገር ጸበል ነው፣ በረከት ነው፣ መድኃኒት ነው ትላለች። አሁንም ከሰማይ ዝናሙን ያለ ሜትሮሎጂ ያለ ሌላ እውቀት በሱ ቸርነት ብቻ ለሚያፈስ ለድንግል ማርያም ልጅ ለመድኃኔዓለም ክርስቶስ ክብርና ምስጋና ለስሙ ይሁን። መጥምቀ መለኮት ቅዱስ ዮሐንስ እስር ቤት የገባው የወንድሙን የሄሮድስ ወንድም ፊልጶስ ሲሞት ሄሮድስ የወንድሜን ሚስት መውሰድ አለብኝ። ይህን በማቴዎስ ወንጌል፣ በማርቆስ ወንጌል በእነሱ ላይ በደንብ የተጠቀሰ ክፍል ነው። የተጠቀሰ የወንጌል የመጽሐፍ ቅዱስ ቃል ነው። ወስጄ እነሱን ማግባት አለብኝ፣ የወንድሜን ሚስት መውረስ አለብኝ ያለውን በፍጹም በዚህ በማቴዎስ ወንጌል ምዕራፍ 14 ላይ ታገኙታላችሁ ታሪኩን። በፍጹም የወንድምህን ሚስት ልታገባ አይገባም የሚለውን ይህንን ታሪክ የምናገኝበት ነው። ታሪኩን ሙሉን አልተርከውም። ሁለተኛ ጳጉሜ 2 ላይ እነዚህ ቤተክርስቲያናችን ከብሉይ ኪዳን ስርዓት ወደ አዲስ ኪዳን ስርዓት የገባችበት ጳጉሜ 2 ቀን ነው የስርዓት የተጀመረው። በዚህም ስምንቱ የኢትዮጵያ ቤተክርስቲያን ከኦሪት ወደ አማናዊቱ ቤተ መቅደስ የተዘዋወርንበት ዕለት ነው። እስከዛ በፊት የነበረን መስዋዕት የበግ መስዋዕት፣ የሚያልቅ መስዋዕት፣ ስለ ሁላችን በደል ሳይሆን ስለ አንድ ሰው ደም ብቻ የሚፈስ መስዋዕት ነበረን። በብሉይ ኪዳንም ያንን ስራ ስንጠብቅ ለሌላ አምላክ አይደለም፣ አንድ አምላክ እግዚአብሔር አለ ብለን አሁንም ማሳያ የሆኑት በጣና ቂርቆስ፣ በነ ብርብር ማርያም መስዋዕተ ኦሪት የሚሰዋባቸው በሀገራችን በነ ተድባበ ማርያም በእነዚህ ስፍራዎች ላይ በመስዋዕተ ኦሪትን ነበር የምንሰዋው። በአዲስ ኪዳን ከክርስቶስ መወለድ በኋላ ንጉሳችን ባዜን በንግስናው የጌታን መወለድ ተመልክቶ ከሀገሩ ተሻግሮ ሄዶ ለክርስቶስ ሰግዶ አማናዊውን ክርስቶስ አይቶ ሌላ forged ክርስቶስ በኢትዮጵያ ምድር እንዳይሰበክ የከለከለበት ዕለት አዲሱን ኪዳን በሰፊው በይፋ አገልግሎት የጀመርንበት ዕለት ነው። መቼ? ጳጉሜ ስንት? አልሰማችሁም? ጳጉሜ 3 ማን ነው? ንገሩኝ። ማን ነው? ቅዱስ ሩፋኤል። ምልጃው አይለየን። ጳጉሜ 4 ታላቁ የመማፀኛ ከተማችን፣ ታላቁ ጠላት ሲመጣ እንኳን ከምንም በፊት ቀድሞ ሊያጠፋው የሚፈልገው፣ ከአንድም አራት አምስት ጊዜ በእሳት ያጋየው፣ ሩቅ እንኳን ሳንሄድ በመጨረሻው የጣሊያን ወረራ ወቅት ላይ አዲስ አበባን ከማጥፋቱ በፊት ቀድሞ ያጠፋው ያንን ገዳም ነው። ታላቁ ገዳም ደብረ ሊባኖስ። ታላቁ ገዳም ደብረ ሊባኖስ ኢትዮጵያን የተሸከመ ገዳም፣ የፕትርክናችን መንበር የሆነው፣ አማናዊ ፕትርክና መንበር ያለው፣ ከማንም በላይ የሆነው፣ ጳጳስ ሳይሆን ቅዱስ የተወለደበት ስፍራ፣ ታላቁ ጻድቅ አቡነ ተክለ ሃይማኖት እነ ፊልጶስን፣ ታላቁ ጻድቅ አባ ሊባኖስ እነ ተክለ ሃይማኖትን የወለዱበት ስፍራ አራተኛው ጳጉሜ 4 ብዙ ቅዱሳን አሉ። እኔ ካለን ሰዓት አንጻር ስለመሸ እየቀነጫጨብኩ ነው የምነግራችሁ ክርስቲያኖች። ጳጉሜ 4 ቀን የደብረ ሊባኖስ ገዳም በታላቁ አባት በአባ ሊባኖስ የተመሰረተበት ዕለት ነው። የጻድቁ ምልጃ በሁላችን ላይ ይደርብን። ጳጉሜ 5 ታላቁ ነቢይ፣ ነቢዩ እግዚአብሔር አሞጽ፣ ነቢዩ እግዚአብሔር አሞጽ የእሱ የእረፍት ቀን ነው። ይሄ ለወንጌል ወንጌል ባልተሰበከበት በዚያ ዘመን ላይ በትንቢት መነጽር የክርስቶስን መምጣት ከሚጠባበቁ ደጋግ ነቢያት አንዱ፣ ሰው በባዕድ አምልኮ እንዳይያዝ፣ በክፋት እንዳይያዝ፣ በርኩሰት እንዳይያዝ፣ በሞት እንዳይያዝ በጎውን ጎዳና ለሕዝብ ሲያስተምር የነበረ፣ እንደ ዘመኑ ነቢያት እንደ ዘመኑ ከመቼው ከመድረክ ወርደው ነቢይ እንደሚሆኑ፣ ከመቼው ከኮሜዲነቱ ወጥተው ወንጌላውያን እንደሚሆኑ፣ ከመቼው የዘፈኑን ማይክሮፎን ጥለው ከመቼው ፓስተርና ወንጌላዊ እንደሚሆኑ ባልታወቀበት በዚያ ደግ ዘመን ትክክለኛው የእግዚአብሔር ነቢይ አሞጽ በረከቱ በሁላችን ላይ ይደርብን። እርሱን ክፉዎች የገደሉበት የእሱ ዕረፍት ቀን ነው። ጳጉሜ 5። ጳጉሜ 6 ታላቁ አባት አባ መላከ ሕይወት፣ ይሄ ታላቅ አባት ነው። ለኢትዮጵያ ሲጸልይ የኖረ፣ ለዓለም ሰላም ሲጸልይ የኖረ፣ የሚወለዱ ሕፃናት ሞት እንዳይወስዳቸው፣ የሚወለዱ ሕፃናት በእግዚአብሔር እግር ስር እንዲያድጉ፣ በባዕድ አምልኮ እንዳይያዙ፣ በሰይጣን ሐሳብ እንዳይያዙ፣ የቤተ ክርስቲያን ደጆች በምሕረት እንዲከፈቱ ሲያስተምር ሲታገል ብዙ ነፍሳትን ከሰይጣን አሰራር ወደ እግዚአብሔር መንግሥት፣ ከሰይጣን አምልኮ ወደ እግዚአብሔር ቤት እየሰበሰበ ያመጣ ታላቅ አባት ነው። ጸሎቱ ምልጃው በሁላችን ላይ ይደርብን። በየትኛው ቀን ነው ታዲያ ሰይጣንን ያመለክነው? በየትኛው ቀን ላይ ነው ታዲያ የሰይጣን ልምምድ ያደረግነው? በየትኛው ቀን ላይ ነው ታዲያ የሰይጣን ልምምድ በሚል አጓጉል ስዕል ተስለው የሚያጫፍሩ ሰዎች ገብተው የእኛን ስም የሚያነሱት? እኛ ለሰይጣን የሰጠነው ቀን የለም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ወሮቻቸውን ለሰይጣን የቀበሩ እነማን ናቸው? ቀጥታ ወደ እነሱ እንግባ። የፈረንጆቹ የመጀመሪያ ወር January ይባላል። በሉ አልላችሁም፣ እናንተን በሉ አላልኳችሁም። January ይባላል የፈረንጆቹ የመጀመሪያው ወር። ጥር ላይ ነው እነሱ ዘመንን አንድ የሚሉት። እኛ ዘመንን አንድ የምንለው መስከረም 1 ነው። የዚህ ልዩነት አለን በደንብ አይታችኋል። እኛ ዓመተ ምሕረትን የጀመርንበትን ቀን፣ ዓመተ ምሕረትን የማግኘታችንን ቀን እንደ መስከረም የጌታ የዚህ በጎን አመን አዲሱን ኪዳን የጀመርንበትን ቀን መስከረም 1 እንላለን። የኛ የዘመናችን ጅማሬ ክርስቶስ ነው። የዘመናችን ጅማሬ እሱ የተወልን ፍቅር ነው። የዘመናችን ጅማሬ አዲሱን ኪዳን በቤተ ክርስቲያናችን የመሰረትንበት ዕለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የነሱ የመጀመሪያ ወራቸው በእኛ ጥር በእነሱ January ይባላል። January ማለት ጃነስ የተባለ የግሪክ ጣዖት የተሰየመበት ወር ነው። ጃነስ ይባላል። ይሄ ጣዖት የጅማሬና የለውጥ አምላክ ይባላል። የጅማሬና የለውጥ አምላክ ይባላል። ስለዚህ ዓመታችንን ከመጀመራችን በፊት ከፊት ለፊት ያሉትን አንዱን ወር ለጃነስ እንስጠው በማለት የጅማሬ አምላክ ስለሆነ፣ የለውጥ አምላክ ስለሆነ፣ ይለውጠናል፣ ያስተካክለናል ብለው ስለሚያምኑ ለአንዱ ለግሪክ ለማይሰማ ለማያይ የድንጋይ ጥፍጥፍ ጃነስ ለተባለ ጣዖት፣ ጃነስ ለተባለ ድንጋይ የተሰጠ ወር ነው። መቼ? January። ሁለተኛ ወር February ይባላል። ይሄ February የሚባለው የእነሱ ሁለተኛ ወር purification ይባላል ይሉታል እነሱ። Purification፣ purify ከሚለው የዚህ መንጻት፣ መታጠብ፣ ንጹህ መሆን፣ አለመቆሸሽ ማለት ነው። ይሄ ማለት ከ January የቀጠለና ከአማልክቱ ጋር የመንጻት ስርዓት። ይሄ ማለት ወደዚህ ወደ አማልክት ወደ ጣዖት ከመግባታቸው በፊት ገላቸውን ይታጠባሉ። የሚታጠቡት በእነሱ አጠራር የሚጠሩት ቅጠል አለ፣ ሌለስ የሚባል ቅጠል አለ። በዛ ቅጠል ገላቸውን ይታጠባሉ። ባል ከሚስቱ ጋር ለ7 ቀን አይተኛም። ደም የሚባል አይም፣ ዶሮ አያርድም፣ በግ አያርድም፣ በሬ አያርድም፣ ደም አይነካም። ስለዚህ 7 ቀን ሙሉ ከምንም ነገር ጋር ሳይነካካ ይቆይና ጣዖት ቤት ይገባል። ስለዚህ ከጣዖት ቤት ለአምልኮ ለመግባት የመታጠብ፣ የመንጻት፣ ሚስትን ያለማየት፣ ደም ያለመንካት ወር ይባላል። ይሄ የትኛው ወር ነው? የትኛው ወር ነው? February የሚባለው ወር በእኛ ማን የምንለው ማለት ነው? የካቲት የምንለው ወር ነው። February purification ይሉታል እነሱ። የመንጻት ወር፣ የሰይጣን ልምምድ፣ ከጣዖት ጋር ለመነጋገር፣ ከሰይጣን ጋር ለማውራት። አንዳንዶች እንዲህ ያደርጋሉ። ጠንቋይ ቤት ከመግባታቸው በፊት ከሚስቶቻቸው ጋር አይተኙም። ጠንቋይ ቤት ከመግባታቸው በፊት ደም አይነኩ። ጠንቋይ ቤት ሳይገቡ ሌላ ነገር ውስጥ አይነኩም። ለምን? ጠንቋይ ቤት ሊገቡ ስለሆነ። ይሄ ስርዓት ነው፣ ከነሱ የመጣ ስርዓት ነው። ከነዚህ ከአማልክት ጋር ከሰይጣን ጋር ግንኙነት ያላቸው ሰዎች ያመጡት የነሱ ያስተምህሮ ውጤት ነው። ሁለተኛ ወራቸው ይሄን ይመስላል። ሶስተኛ ወራቸው March ይባላል። ይሄ በቀድሞ የሮማውያን አቆጣጠር የመጀመሪያ ወር ነው። ይሄ ኋላ ላይ ነው ነግራችኋለሁ፣ እንዴት January የመጀመሪያ ወር አለ የሚለውን መጨረሻ ላይ እናወራለን። ይሄ ሶስተኛ ወር ነው። በጥንት ጊዜ የሮማውያን አቆጣጠር የመጀመሪያ ወር የነበረ ነው። ማርስ የተባለ ጣዖታቸው ለእሱ የተሰጠ ወር ነው። March ያሉት ማርስ ለሚለው ጣዖታቸው የሰየሙት ስያሜ ነው። ሌላ ነገር የለውም። ከእሱ ጋር ነው ቀጥታ የሚገናኘው። ማርስ ደግሞ የምን አምላክ መሰላችሁ? የጦርነት አምላክ ይባላል። የምን አምላክ አልኳችሁ? አልሰማችሁ? ተመልከቱ። በቅርብ ዓለማት እየተከናወነ ያለውን ጦርነት ተመልከቱ። እያንዳንዱን ጦርነት የሚጀምሩት March ላይ ነው። እያንዳንዱን ሂዱና ተመልከቱ። ወደኋላ ሂዱና አገራትን ሲደበድቡ፣ ሲያጠቁ፣ ጦርነት ሲጥሉ፣ ቦምብ ሲጥሉ፣ አገር ሲወሩ March ላይ ነው የሚያደርጉት። ይሄንን ለምን? ይሄ ማርስ የተባለው ጣዖት ከአምልኮ ጋር የተገናኘ ነው እና የጦርነት አምላክ ነው። ለሱ ብለው አንድ ወር ሰጥተዋል። ለሱ ብለው። እየፈጠንን እንሂድ ካለን ጊዜ አንጻር። አራተኛ ወር አፕሪል ይባላል፣ ወይም በእነሱ ኤፕሪል የሚሉት ነው። ይሄ ኤፕሪል ማለት to open የሚሉት ወይም ደግሞ መክፈት የሚል ትርጉም ያለው ወር ነው። መክፈት የሚባል ያ ትርጉም ያለው ወር ነው። ከግሪክ አማልክት ከዚች ከአፍሮዳይት ጋር ይገናኛል። ይሄ ኤፕሪል ለአፍሮዳይት የተሰጠ ወር ነው። ይቺ አፍሮዳይት የምትባለው ግንኙነቷ የምንድነው? የፍቅር አምላክ፣ የፍቅር አምላክ ትባላለች። ከፍቅር ጋር ነው የሚገናኘው። አንድ ሰው፣ አንድ ወንድ አንድን ሴትን ቢወድ ወይም አንዲት ሴት አንድን ወንድ ብትወድ ስለት የሚሳለው የሚማጸነው ማንን ነው? ማንን ነው? አፍሮዳይትን ነው። አፍሮዳይት የምትባለች የግሪክ አማልክት ነች እና ቀጥታ የፍቅር አምላክ ተብላ የምትጠራ ነች። ጾታም ደግሞ አላት። ጾታዋ ሴት ነው። ቀጥታ ከእሷ ጋር የሚገናኝ ወር ነው ይሄ ኤፕሪል የምንለው ወር። To open መክፈት፣ የሰው ልብ ትከፍታለች፣ የሰው ሀሳብ ትከፍታለች። የጠላውን ወንድ እንኳን አፍሮዳይትን ከለመንክ ምን ትልሃለች? እሺ ትልሃለች የሚሉ ነው። የእኛም ሀገር ዘፋኞች አፍሮዳይት እያሉ ሲዘፍኑ ሰምተናቸዋል። የእነሱ ስለ ገንዘብ ነው። የእኛ ሀገር ጎረምሳ ነው የሚያሳዝነኝ። ጭፈራ ቤት ገብቶ አፍሮዳይት እያለ ያመሸ ስንት ሰው አለ፣ ለግሪክ አማልክት እያመለከ። እግዚአብሔር አምላክ ልቦና ይስጠን። እውቀት ማጣት መጥፎ ነው ክርስቲያኖች። እውቀት የሌለው ሕዝብ ይወድቃል። እውቀት ያጣ ሕዝብ ይገለበጣል። ኢትዮጵያ ባለፉት 20 ዓመታት እውቀት አልባ ትውልድ ተፈጥሮባታል። እውቀት አልባ ትውልድ ለመፈጠሩ ትልቁ ዋስትና አንድ በማትሪክ የወደቀ ጎረምሳ ሱፍ አድርጎ በየአዳራሹ የኢትዮጵያን ሕዝብ በካልቾ ይጥለዋል። ይህ የእውቀት አልባነታችን መገለጫ ነው። አሁንም አምላካችን ወደ ጥንቱ እውቀታችን ይመልሰን። እኛ እንደ ሌሎቹ ወደፊት አይደለም የምናየው፣ እኛ ወደ ኋላ ብንመለስ በጣም ብዙ ነው ለኛ። ሳንናገር የምንሰማበት ዘመን፣ የነ ተክለ ሃይማኖት ሀገር፣ የነ ያሬድ ሀገር፣ የነ ቅዱስ ክርስቶስ ሰምራ ሀገር፣ አምላካችን ወደዛ ክብር ይመልሰን። አምስተኛ ወራችን May ይባላል። May ማለት እቺ ሚያያ የተባለች የሮም ጣዖት ነች። ሚያያ ትባላለች። የሮም ጣዖት ነች። ይቺ ሚያያ የምትባለው የሮም ጣዖት መካኖችን ታስወልዳለች ተብላ ይታመንባታል። መካን የሆኑ ሰዎች ከቻሉ ሮም ሄደው ካልቻሉ ቤታቸው ሆነው እንደው ሚያያ ልጅ ስጭኝ ካሉ ልጅ ትሰጣለች። ልጅ ደግሞ መስጠት ብቻ አይደለም ስራዋ። ልጅ ትሰጥና የተወለደውን ልጅ ደግሞ ታሳድጋለች ተብሎ የሚታመንባት ነች። ይሄ May የተባለው ወር ሚያያ ለምትባለው የሮም ጣዖት የተሰየመ ሲሆን በዚህ ላይ መካኖችን የምታስወልድ የተወለዱትን ደግሞ የምታሳድግ ተብላ የሚታመንላት የሮም ጣዖት ነች። ለስሟ የተሰጣት ወር May ይባላል። በእኛ መቼ የምንለው ማለት ነው? ግንቦት የምንለው ወር ነው። በእኛ ግንቦት የምንለው ወር ነው። ወደ ስድስተኛ ወር እንሻገር። ከቃሉ ጋር ናችሁ? እስቲ የምትሰሙ እጃችሁን አውጡ። አሁን እንዲህ አይነት ነገርማ ትወዳላችሁ እኮ እናንተ። እግዚአብሔር ከሁላችን ጋር ይሁን። ስድስተኛ ወር ላይ ደርሰናል። ስድስተኛው የፈረንጆች ወር June ይባላል። June ይባላል። ይሄ ከኛ ሀገር ጋር ስሙ ስለሚመሳሰልብኝ ነው። ጁኖ የተባለ የልጆች የጋብቻ የወጣቶች አምላክ ተብሎ የሚታመን የግሪክ ጣዖት ነው። ይሄ ደግሞ የግሪክ ነው። በጣም የሚገርማችሁ ይሄ ጁኖ አባል ነው። ጁፒተር የሚባል ታውቃላችኋል? ጁፒተር ሴት ነች፣ እሷም አምላክ ነች። ይሄ ጁኖ የጁፒተር ባል ነው ይባላል በእነሱ። አሁንም በግሪክ አለ ይሄ አምልኮ አለ፣ በአውሮፓውያን ዘንድ ይሄ አምልኮ አለ። ዛሬ ታዲያ ከእግዚአብሔር አውርዷቸው ውሻ ከውሻ ጋር እንዲጋቡ ያደረጋቸው እኮ ይሄ አምልኳቸው ነው። ከስብዕና ያወረዳቸው ሰው መሆን ጠልተዋል። ወንድ ከሰኞ ጀምሮ ወንድ መሆን አልፈልግም፣ ጾታዬን ሴት መሆን እፈልጋለሁ ሲል የዚህ አማልክት ልምምድ ውጤት እኮ ነው። የዚህ የሰይጣን ልምምድ ውጤት ነው። አይደለም እነሱ ከኛም ሀገር እኮ የሄዱ ብዙ ኢትዮጵያውያን ወንድሞቻችን እኮ ወንድ ከወንድ ጋር ሴት ከሴት ጋር መጋባት ከጀመሩ ቆይተዋል። አምላካችን ለምድራችን ምሕረት ያደርግልን። የዛሬ ዓመት መስከረም 1 ቀን ኢትዮጵያውያንና ኤርትራውያን አንድ ላይ ሆነው በአሜሪካን መንግስት ጽሕፈት ቤት ፊት ለፊት ምስጋና እያቀረቡ ነበር። የምስጋናቸው ምክንያት ወንድ ከወንድ ሴት ከሴት እንዲጋባ ስለፈቀድክልን እናመሰግናለን ብለው። ድሮም June ወይም ጁኖን የሚከተል ከዚህ የተሻለ ነገር የለውም። አምላካችን ምድራችንን ይጠብቅልን። ይሄ ሰኔ ወር ነው እንጂ ጁኖ የተባለው ይሄ የልጆች የጋብቻ የወጣቶች አምላክ ተብላ የምትታመን ነች፣ ሴት ነች። ለእሷ ነው ስለዚህ ልጅ ስትወልዱ ጁኖ አደራ ነው የምትሉት። ጋብቻ ውስጥ ስትገቡ ጁኖ ትዳሬን አጠብቂልኝ ነው የምትሉት። ሌላ ነገር የላችሁ። ይሄ ሰኔ የተባለው ወር ነው። ሰባተኛ ወር July ነው። July ከዚህ ከ44 እስከ 46 ባለው ቅድመ ልደተ ክርስቶስ በጎርጎሮሳውያኑ አቆጣጠር ማለት ነው። በዛ ዘመን ላይ የነበረ ጁሊየስ ቄሳር የተባለ ንጉስ ነበር። እሱ የተወለደበት ወር ነው። የእሱ የተወለደበት ወር ነው ወሩ ማለት ነው። እሱ የተወለደበት ወር ስለሆነ በራሱ ስም በማስቀየር ቀድሞ የነበረውን ስም በመፋቅ የራሱን ስም ከቶበታል። July የጁሊየስ ቄሳር መታሰቢያ ወር ነው። እሱ የሚታሰብበት የእሱ ነገር የሚነገርበት ወር ነው። ሙሉ ወሩን የሚነገርበት ጁሊየስ ቄሳር ነው፣ ሌላ ሰው አይደለም። ስለዚህ በእሱ ስም የተሰየመ ወር ነው። ስምንተኛ ወር August ይባላል። ይሄም የሮም የመጀመሪያው ንጉስ የነበረው ኦገስቲን ሲሰር የሚሉት ወይም ደግሞ አውግስጦስ ቄሳር የተባለው። ይሄ አውግስጦስ ቄሳር ታሪኩን አጠር አድርጌ ልንገራችሁ። አንድ ትንቢት ይነገር ነበር። ያ ትንቢት ምንድን ነው? ድንግል በድንግልና ትወልዳለች፣ በድንግልና ጸንሳ በድንግልና ትወልዳለች። የምትወልደው ንጉስ ዓለምን ነፃ ያወጣል ተብሎ ይነገር ነበር። በዚህ ምክንያት እስራኤላውያን በዚህ በስደታቸው ወቅት ላይ ቀኑን በደመና ሌሊቱን በብርሃን የሚመራቸው የእግዚአብሔር መልአክ ቅዱስ ሚካኤል ሌሊት በክንፉ ሲመራቸው ክንፉ ላይ ድንግል ማርያም ልጅ አቅፋ በትንቢት መነጽር ቅዱስ ሚካኤል ክንፉ ላይ ይሄ ይታይ ነበር፣ በክንፉ ላይ ማለት ነው። ይሄንን ስላወቁ እስራኤላውያን ገንዘባቸው ላይ ሸክል የተባለ ገንዘብ ነበራቸው። ሸክል የተባለው ገንዘብ ላይ ድንግል ማርያምን ከነ ልጇ ቁጭ አደረጓት። ገንዘባቸው 50 ሳንቲም ማለት ነው በእኛ። ሸክል የተባለው ገንዘባቸው ላይ አምጥተው ድንግል ትንቢት ነውና ገንዘብ አንዱ ጥቅሙ ታሪክን ያሻግራል። ለምሳሌ የቀዳማዊ ኃይለ ሥላሴን ገንዘብ ደርግ ባይቀይረው ኖሮ ያውን ጊዜ ሕፃናት ኃይለ ሥላሴ ማን እንደሆኑ አይቸገሩም ነበር። ታሪክን ከሚቆራርጡ መሪዎች አምላካችን ይጠብቀን። ታሪክ ነው መቀጠል አለበት። እንደዚህ አንድ ታሪኮች ከሚቀጥሉበት ብዙ ነገሮች ከሚጓዙበት ነገሮች መካከል አንዱ ገንዘብ ነው። አንዱ ታላላቅ ሕንፃዎች ናቸው። አንዱ ሙዚየም ነው። ሌላው መጻሕፍት ናቸው። እና ይሄ ትንቢት እኛ እንኳን ባንደርስበት ልጆቻችን ደርሰውበት እንዳይስቱ በማለት፣ ልጆቻችን ደርሰው ጣዖት እንዳያመልኩ በማለት እስራኤላውያን ገንዘባቸውን ድንግል ማርያምና ልጇን ገንዘባቸው ላይ አትመው ይኖሩ ነበር። ኋላ አውግስጦስ ቄሳር ይሄን ትንቢት ሲሰማ እኔ ነኝ ዓለምን ነፃ ማወጣው አለ። ከትዕቢተኛ መሪዎች እግዚአብሔር ይጠብቀን። እኔ ነኝ አለና የድንግል ማርያምን ስዕል ፍቆ አወጣና የራሱን ገንዘብ መታ። ረዥም ዘመን ገንዘባቸው ላይ አውግስጦስ ቄሳር የሱ ፎቶ ነበረበት፣ የሱ ምስል ነበረበት። ይሄን አድርጓል አውግስጦስ ቄሳር በዚያ ዘመን ላይ ያንን አንስቶ፣ ያ ብቻ አልበቃውም። ነሐሴ የተባለውን ያንን ወር ወይም ደግሞ August የተባለውን ወር በራሱ ጉልበት ነው ኦገስቲን ብሎ የሰየመው። August የምንለው የኦገስቲን ወር ነው። የእሱ የጉልበት ውጤት ነው። ያ ወር ሰው የሚጠራበት ወር ነው። በጉልበት ያደረገው ነው። ይሄ ነሐሴ የምንለው በእኛ፣ በእነሱ ደግሞ August የሚባለው ወር የአውግስጦስ ቄሳር በስሙ የሰየመው ወር ነው። ሌላ ታሪክ የለውም ይሄ ወር። ትዝ ይላችኋል ጌታ በቤተ መቅደስ ላይ ጥያቄ ሲያቀርቡለት ለቄሳር ግብር እንዲገባ ትፈልጋለህ ወይስ አትፈልግም? ትፈቅዳለህ አትፈቅድም ሲሉት ገንዘብ ስጡኝ አላቸው። ትዝ ይላችኋል። ምንድን ነው ያላቸው? ገንዘቡን እንዲህ ያሳያቸው አይደለም፣ መልክና ጽሑፉ የማን ይላል አለ። የማን አሉት? የማን አሉት? የቄሳር አሉት። ለምን? ከቄሳር በፊት የኔ መልክና ስም ነበረበት ሲል ነው። ምን ብሎ መለሰላቸው? የእግዚአብሔርን ለማን፣ የቄሳርን ለማን? እዚህ ጋር ብታነሳውም አንተ የኔ ገንዘብ ነህ እያለ ነው። ገንዘቡ ያደረገኝ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ክብርና ምስጋና ለስሙ ይሁን። መልክና ጽሕፈቱ የማን ነው ብሎ የጠየቃቸው ምን ለማለት ነው? መልክና ጽሕፈቱ። ምክንያቱም አውግስጦስ ቄሳር የእናቱንና የእሱን ስም ፍቆ አንስቶ የራሱን ስምና ፎቶ ስለለጠፈበት የጠየቀው ጥያቄ ነው። ይሄ ጥያቄ ይሄ ነው ጥያቄው። ወደ ቀጣዩ እንሂድ። ከ August ቀጥሎ ያለው ወር ማን ይባላል? ማን ይባላል? September ይባላል። ይሄ September የምንለው 7 ማለት ነው። በጥንት ወር ላይ September ሰባተኛ ወራቸው ነበር። September የምንለው 7 የምንለው ወር ነው። በቀድሞ የሮማን አቆጣጠር ላይ September ሰባተኛ ወር ነው። ኋላ ላይ January አንደኛ ሆነ። ለምን? ከዚህ ለጣዖቱ ቅድሚያ ሰጡትና ለጣዖቱ ቅድሚያ ለመስጠት January አንደኛ አደረጉት፣ February ሁለተኛ ሲሆን ይሄኛው September ዘጠነኛ ወር ሆነ እንጂ በጥንቱ ሰባተኛ ወይም 7 ማለት ነው። ሰባተኛ ወር ነበር September። አሁን ግን አላስተካከሉትም፣ ዘጠነኛ ወር ሆኖ ቆየ። ስለዚህ September ማለት 7 ማለት ነው። የቁጥር መገለጫ ነው፣ ሌላ ነገር የለውም። October ማለት ደግሞ September ሰባተኛ ወር ከሆነ October ስንተኛ ነው? ስምንተኛ እያለ ይቀጥላል። October 8 ወይም ደግሞ 8 ማለት ነው። October ማለት ኦክታስ ማለት 8 ማለት ነው። 8 ማለት ስምንተኛ ወር ነው። በዚህ ወር ምን ተብሎ ይታሰባል? ሙታንና ሕያዋን ይገናኛሉ ተብሎ ይታሰባል። በዚህ ወር ውስጥ ወይም ደግሞ ሙታንና ሕያዋን እንግዲህ ቆይቷል ከጀመሩት፣ ሙታንና ሕያዋን ይገናኛሉ ተብሎ ይነገርበታል። በዛ አሁንም ከጣዖት አምልኮ እንዳልተለያዩ የምታውቁት አሁን October 31 ላይ የሚያከብሩት አንድ በዓል አለ ፈረንጆች፣ ታውቁታላችሁ። ሃሎዊን የሚባል ወር አታዩት? ሃሎዊን የሚባል በመላው ዓለም ይከበራል። ሃሎዊን የሚባል የሰይጣን ልምምድ የሚደረግበት ወር ነው። አሁን ሳውዲ አረቢያ ሳይቀር ተከብሯል በዓሉ። ሃሎዊን ይባላል። October 31 ነው የሚከበረው። በዛ በዓል ልዩ ምልክቱ ምንድነው? አጽም ልብስ እየለበሱ ነው ሰዎች የሚገናኙት። ፊታቸው ላይ የአጽም ፎቶ ያደርጋሉ። እጃቸው ላይ ልብሳቸው አጽም ነው፣ ሰው አይመስሉም። አጽም ለብሰው ነው የሚሄዱት። ለምን? ሙታንና ሕያዋን ይገናኛሉ ብለው ነው የሚያስቡት በዛ ቀን ላይ። 8 ጨረስን አይደል? 11ኛው ላይ ደርሰናል። በእነሱ 8፣ በእኛ ግን እየቆጠርን 10ኛውን October። 11ኛ ወር November ወይም ደግሞ 9 ማለት ነው። በቀድሞ የሮማውያን አቆጣጠር November ዘጠነኛ ወር በመሆኑ የወጣለት ስያሜ አሁንም አልቀየሩለትም። November ማለት 9 ማለት ነው። 9 ማለት ነው። Noven 9 ማለት ነው። በዛው የቀጠለ ወር ነው። 12ኛ ወር December ማለት ነው። December ማለት Dec ማለት 10 ማለት ነው። 10ኛ ወር ነው። በቀደመው የሮማውያን ካለ ወር በመሆኑ የወጣለት ስም ነው በእነሱ። በአሁኑ ግን ሄዶ 11ኛ ወር ሆኗል። በአሁኑ ማለት ነው 12ኛ ወር ሆኗል። ይቅርታ፣ በቀድሞ 11 ነበር፣ በአሁኑ 12ኛ ወር ነው። ለምን? January አንደኛ ስለሆነ። ስለዚህ እያንዳንዱን ብንመለከት ከ January ጀምረን እስከ December ስናይ እግዚአብሔር የተጠራበት ወር አለ? ንገሩኝ። አረ ተናገሩ። እግዚአብሔር የተጠራበት ወር አለ? ወቅት ጊዜ የተጠራበት ወር አለ? አለ እንዴ? ይሄ ነው። በዚህ calendar እየኖሩ ነው። ከመስከረም ጀምሮ 2018 ብለን አንጠራም፣ 2025 ብለን ካልጠራን የሚሉ ጎረምሶች ተነሱብን። ሌላ ምንም አንልም። የቤተ ክርስቲያን አንድ ጸሎት አሉ። ለኃያላኑ ልቦናቸውን ይመልስልን። አሜን በሉ። ለተሳዳቢዎቹ ልቦናቸውን ይመልስልን። የሳምንቱ ቀኖችን አንድ ጊዜ ልንገራችሁ። የመጀመሪያ የሳምንቱ ቀን ምንድነው? Monday ነው አይደል? Monday ማለት moon day ማለት የጨረቃ ቀን ማለት ነው። ለጨረቃ አምልኮ የሚገባበት ቀን፣ ለጨረቃ የሚሰገድበት ቀን ማለት ነው። Moon day። ሁለተኛው ቀን Tuesday ይባላል። ቲዩስ ማለት የጦርነት አምላክ ነው። የቲዩስ ቀን ነው። ቲዩስ ስንል የጦርነት አምላክ Tuesday የእሱ ቀን ነው፣ ለሱ የተሰጠ ቀን ነው። ሶስተኛው ቀን Wednesday ነው። Wednesday ማለት ነው የጦርነት፣ የስነ ጥበብ፣ የሞት አምላክ የሚባለው የኦደን መታሰቢያ ቀን ነው። ኦደን የሚባል ስለ ጦርነት፣ ስለ ስነ ጥበብ፣ ስለ ሞት ወይም ደግሞ ሞትን መሻር የሚችል ወይም ደግሞ ወደ ሞት ሊገል የሚችል አምላክ ኦደንን አምልክ ተብሎ በስሙ የተሰየመ ቀን ነው። እንደዚህ እያሉ ይቀጥል። ሌሎቹ ቀኖች በራሳቸው የተተዉ ቀኖች ስለሆኑ እንተዋቸው። ጊዜ ካለን የእኛን ወሮች አንድ ሶስት እኔ አልሰማኋችሁም። አቤት፣ እኔ በጣም ሊቃውንቱ የዘረዘሩትን አይደለም። እኔና እናንተ ልንግባባ በምንችል ደረጃ ቤተ ክርስቲያን ቢያስቀመጠችው የቋንቋ ሊቃውንት ያስቀመጡትን በጥልቁን አይደለም። ይሄ መስከረምን፣ ሌሊቱን፣ ቀኑን፣ ፀሐዩን አስልተው የነገሩንን አይደለም። የቀኑን ርዝማኔ ሳይቀር ሰርተውታል። ፀሐይ የምትቆይበትን፣ ሌሊቱ የሚረዝምበትን፣ ፀሐይ የምታጥርበትን ሁሉ ሰርተዋል። ከእሱ አንጻር ሳይሆን ከኛ መረዳት አንጻር የተቀመጡን እንናገራለን። አምላካችን እንድናስተውል ይርዳን። መስከረም መሰስ ከረም ስንጠራው ራሱ ክረምት መሰስ ብሎ ወጣ፣ ጨለማው አለፈ፣ አዲስ ነገር አገኘን። ወይም ደግሞ መስክረ አም ወይም የዓመት ማስታወሻ መዘክረ አም፣ ይቅርታ ለመፍጠን እንዳይመሽባችሁ ለመሮጥ ስል እንግዲህ ልሳሳት እችላለሁ። ስህተቱ ሁሉ የኔ እንደሆነ ይታሰብልኝ። እግዚአብሔር ከሁላችን ጋር ይሁን። መዘክረ አም ወይም ደግሞ የዓመት ማስታወሻ፣ የአዲስ ዓመት መግቢያ፣ በጎውን ዘመን መጀመሪያ፣ አዲሱን ዓመት መቁጠሪያ፣ አዲስ ዓመትን የሰጠን እግዚአብሔርን የምናመሰግንበት አንድ ብለን የምንጀምርበት አዲስ ዓመት መስከረም። ማንን የምናመሰግንበት? አልሰማኋችሁም?
ጥቅምት ሁለተኛ ወራችን፣ ጠቂም ጠቂሞት ወይም የተሰራች ስር ማለት ነው። ወሩ የአበባ የፍሬ የስራ መጀመሪያ ማለት ነው። በዚህ ወር ላይ ሌላ ነገር አለን። አበባዋ በቃ ክረምቱን አለፍን፣ በመስከረሙ ተሻገርን፣ መሰስ ብለን ከክረምቱ ወጣን። አሁን ወደ አበባ ተሸጋገርን። አሁን የምናየው የልምላሜ ነው፣ የልምላሜ ወቅት ነው። ሩቅ አትሂዱ። ጽጌ ጾም የምትቆዩት ወር ሙሉ የምትጾሙት ማንን ነው? መስከረምን ነው ጽጌ ላይ አይደለም አይደል? ወር ሙሉ የምትቆሙት ማንን ነው? ጥቅምትን ነው አይደል? መስከረም 26 እንጀምራለን። መቼ እንጨርሳለን? ህዳር 6። ሙሉ የአበባ ወር ማን ነው? ጥቅምት ነው አይደል? ከዚህ ላይ ለሊቃውንቱ ምን ይዛሉ? ወረብ ሲወርቡ ምን ይዛሉ? አበባ ይዛል። የአበባ ወር ነው። ይኸው ጨለማውን የቅድሙን ንፋስ አይታችኋል አይደል? የቅድሙን በረዶ አይታችኋል። በረዶውን አሳልፈ ንፋሱን አሳልፈ ስንት ነገር መፍጠር የሚችለውን ያንን የጨለማ ጊዜ አሳልፈ የአበባ ወቅት አመጣ ሲሉ አባቶቻችን ሁለተኛውን ወር ጥቅምት አሉት። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። ሶስተኛው ወር ህዳር ነው። ይህ ሀደረ አደረ ማለት ነው። ወይም ደግሞ ማደር፣ እረኞች ሰብላቸውን ለመጠበቅ ጎጆ ሰርተው የሚያድሩበት፣ ውጭ ስለሚያድሩ በዚህ ወቅት እኮ ሰብል የምንጠብቅበት ነው። እግዚአብሔር ዝናብ አያመጣም። ውጩ ራሱ ብሩህ ነው፣ ከዋክብቱ ያምራሉ። ስለዚህ ውጭ የምናድርበት እያመሰገንን እያመለክን እየዘመርን ሰብላችንን እየጠበቅን የምናድርበት ወቅት ወይም የማደር የህድረት ወቅት ነው ተብሎ በውጭ በማሳው በፍሬው ዙሪያ የሚቆይበት ስለሆነ ይህንን ሶስተኛውን ወር ምን ይሉታል? ህዳር ይሉታል። አራተኛው ወር ታኅሳስ ነው። ታኅሳስ ሐሰሰ፣ መረመረ፣ መመርመር ማለት ነው። ገበሬው የድካሙን ዋጋ የሚፈልግበት፣ ነቢያት ስለ መሲሁ ክርስቶስ ሱባኤ የገቡበት፣ እኛም ጾመ ነቢያት ብለን ገናን የምንጾምበት ወር ሙሉ ወሩን እስከ መጨረሻው ቀን ድረስ ወይ እስከ 28 ወይ እስከ 29 የምንቆይበት፣ ይቅርታ፣ ወይ እስከ 28 በ4 ዓመት አንድ ጊዜ ወይ እስከ 27 በ4 ዓመት አንድ ጊዜ፣ ሶስቱን ደግሞ እስከ 28 የምንቆይበት የዛ ወቅት ነው። ነቢያት ክርስቶስ ይመጣል፣ ይወጣል፣ ይወለዳል ብለው የነ ኢሳይያስ የትንቢት ፍጻሜ፣ የነቢያቱ የድካም ውጤት፣ የንግግር ውጤት የሆነውን ታላቁ ጉጉታችን ዘመን የቀየረውን የክርስቶስን ልደት ከድንግል ማርያም ተወልዶ ዓለምን ያዳነበት ያንን ወር የምናስብበት፣ ስለዛ የሚነገርበት፣ ገና ወሩ እንኳን ሳያልቅ እያንዳንዱ ሰንበት ተሰይሞ በስሙ ሰንበት፣ ስብከት፣ ኖላዊ እያልን ስለ ክርስቶስ መምጣት የምንናገርበት ወቅት ምን ተብሎ ይጠራል? ኧረ አልሰማኋችሁ? አልሰማኋችሁ? ታኅሳስ ይባላል። ሌላኛው አምስተኛ ወር ጥር ነው። ጥር ወር ነው። ይሄ ጥር ጠይሮ፣ ጠየረ፣ ጠሪ፣ መጥራት፣ መጮህ፣ አቤት ማለት ነው። በዚህ መጮህ፣ መጣራት፣ መናገር፣ መታየት ማለት ነው። ወይም ስንጠቀልለው ዘመነ አስተርእዮ የመታየት ወቅት ነው። የምን ወቅት ነው? አልሰማኋችሁም? ታቦታቱ እንኳን ሳይቀር ወዴት የሚሄዱበት ነው? ወደ ባህር ከተማውን ተሻግረው መንደራችንን የብርቄን የከበደን ቤት አልፈው ወደ ወንዝ የሚወርዱበት፣ ክርስቶስ ደግሞ በዮርዳኖስ ቆሞ የታየበት፣ ያን ጊዜ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ትንቢት በአካል የምናይበት ወቅት፣ በዮርዳኖስ ላይ ታላቅ ምስጢር የተፈጸመበት ወቅት፣ ታላቁ የመገለጥ ወር ይባላል። ጥር የመገለጥ የመታየት ወር በመባል ይታወቃል። ዘመነ ጥር፣ ወርሃ ጥር፣ ይቅርታ። አምላካችን ለጥር በሰላም ያደርሰን። ስድስተኛ ወራችን የካቲት ነው። ይሄ ከተተ፣ ከቲት፣ ከቲቶት፣ መውቃት፣ ማምረት፣ መሰብሰብ፣ መክተት ማለት ነው ወሩ። በዚህ ወቅት ላይ አዝመራ ጠቅላላ ወደ ጎተራ የሚከተትበት ወቅት ነው። ስለዚህ በዚህ ወር ላይ ሌላ ነገር የለም። ጨለማውን አለፍን፣ ክረምቱን ተሻገርን፣ በመስከረም መሰስ ብለን፣ በጥቅምት አበባ አይተን፣ በኅዳር ውጭ አድረን፣ በታኅሳስ ያንን ነገረ ልደት ነገረ ይሄ የልደቱን ወቅት አስበን፣ ከዛ በጥር አይተን፣ ይሄንን ሁሉ ካለፍን በኋላ በየካቲት ደግሞ ይሄ ደጉ አምላክ ፍሬ ሰጥቶን ይሄንን ፍሬ ከእንክርዳዱ ከርጉሙ ከርኩሱ እየለየን ወደ ምን ወደ ጎተራ የምንከትበት፣ በእያንዳንዱ ፍሬ ላይ የእግዚአብሔር ቸርነት የሚታይበት ወር ነው የካቲት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሰባተኛ ወር መጋቢት ነው። ይሄ የካቲት መጋቢት የምንለው ወር መገበ ሾመ ወይም መጋቤ ሐዲስ ስንል የአዲስ ኪዳን መጋቤ እያልን ነው። ልክ አሁን ለምሳሌ መጋቤ ሐዲስ ለይኩን የቅኔ መምህር ናቸው፣ የአዲስ ኪዳን መምህር ናቸው። አዲስ ኪዳኑን ይፈተፍቱታል። ስለዚህ የነፍስ ምግብ ከስጋ ምግብ ስለሚበልጥ እንጀራ ጋጋሪውን ሁሉ መጋቢ አንለውም።
የነፍስ ምግብ ከስጋ ስለሚያይል የነፍስ መጋቢውን መጋቤ ሐዲስ እንላለን። ስለዚህ በዚህ ወር የምናወራው የመመገብ ወቅት ነው። የመመገቢያ ወር፣ ወደ ጎተራ የገባው እህል እየወጣ እህል የሚሆንበት፣ ሰው የሚበላው፣ ራብተኛው የተቸገረው የሚመገብበት፣ ጎተራ አፏን ከፍታ ለተራበ ተስፋ የምትሆንበት የመመገብ ወቅት ነው ወርሃ መጋቢት። ታዲያ ዝም ብሎ አይበላም። በመጋቢት በምድር ፍሬ ተመግቦ የሚኖር ሰው እየጾመ ፈቃደ ስጋውን እየገደለ ፈቃደ ነፍሱን እያጀጋ፣ አለበለዛ ያኛው ደካማው ሰው እያለ ጎተራውን ከከተተ በኋላ ነፍሴ ብይ ጠጪ አለ። ምን አለ? ምን አለ? ብይ ጠጪ፣ በቃ ጎተራሽ ሙሉ ነው አለ። ከዛ መጣና አንተ ደካማ ዛሬ ሌሊት ነፍስ ከስጋ ትለያለች አለው። እኛ ግን መጋቢት ወር የምን ወቅት ነው? የጾም ወቅት ነው አይደል እንዴ? የምን ወቅት ነው? ምንም እንኳን ጎተራችን ጎደሎ ስለሆነ ሳይሆን የምንጾመው፣ ጎተራችንን ቢሞላም የነፍሳችንን ጀግንነት እንጂ የስጋችንን ጡንቻ ልንሞላ አይደለም ክርስቲያን የሆንነው። ያንን የምንናገርበት እየጾምን የምንሰግድበት ታላቅ ወቅት ነው። አምላካችን ለመጋቢት ወር በሰላም ያደርሰን። ሚያዝያ የምንለው ስምንተኛ ወራችን ነው። ሚያዝያ ወር ስምንተኛ ወራችን ነው። አሃዘ መያዣ ማለት ነው። ማዜት የሙሽሮችና የሚዜዎች ድምፅ የሚሰማበት ወር ነው። የተለያዩ ሰዎች የሚገናኙበት፣ እግዚአብሔር ከምድር ፍሬን ብቻ አይደለም ሰውን ከሰው ጋር አዳምና ሔዋንን እንደፈጠረው ሔዋንን ከአዳም ጋር እያገናኘ ከጾሙ በኋላ ነገረ ትንሣኤውን እያሰብን ልጆቻችንን የምንድርበት በጥር ወቅት ሙሽሮችን እናያለን፣ በሚያዝያ ሙሽሮችን እናያለን። ይህንን የምናስብበት ታላቅ ወር ነው። አምላካችን ለዚያ ወር በሰላም በጤና ያደርሰን። ከግንቦት እስከ ነሐሴ ያለውን የቤተ ክርስቲያኑ ሊቃውንት እንዲያስተምሩ ለነሱ ተዋለው። አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እንግዲህ ክርስቲያኖች፣ የኛ ቤተ ክርስቲያን ከሰይጣን አምልኮ ጋር የሚገናኝ ወር የላትም። ከሰይጣን አምልኮ ጋር የሚገናኝ አንድም ቀን የላትም። እኛ ከእግዚአብሔር ውጭ የምናመልከው አምላክ የለንም። ከእግዚአብሔር ውጭ የምናውቀው ጌታ የለንም። እሱ ነው አምላካችን፣ ፈጥሮ የሚገዛን እሱ ነው። ለሱ ብለው የወጡ ዘመናቸውን፣ ገንዘባቸውን፣ ትዳራቸውን፣ እድሜያቸውን፣ ንግስናቸውን ስለ ወንጌል ብለው የተዉትን እኛ ደካሞቹ አይደለም፣ እሱ አክብሯቸዋል። እሱ ያከበራቸውን ማክበር ደግሞ ከአምላካችን የተማርነው ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ ውጭ ሌላ ወር የለንም፣ ሌላ ነገር የለንም። እነሱ ናቸው ለጠንቋይ ወራቸውን የሰጡት። አያቶቻቸው የሚሆኑ ቅድመ አያቶቻቸው ይህን አድርገዋል። አንድ ታሪክ ልንገራችሁና ትምህርቴን ላብቃ። ታላቁ የቤተ ክርስቲያናችን አባት ብፁዕ አቡነ ሰላማ በረከታቸው ይደርብን። በአንድ ወቅት ላይ ወደ አውሮፓ ወደ አሜሪካ ለጉብኝት ይሄዳሉ። ወደ አሜሪካ ወደ አውሮፓ ለጉብኝት ሲሄዱ አስፓልቱን አዩት፣ ፎቁን አዩት፣ ሊፍቱን አዩት፣ ቴክኖሎጂውን አዩት። በጣም ገረማቸው፣ በጣም ደነቃቸው። መጨረሻ ላይ ጉብኝቱን ከጨረሱ በኋላ ከብፁዕ ቅዱስ አቡነ ጳውሎስ ጋር ነው የሄዱት። በረከታቸው ይደርብን እና ጋዜጠኞች መጡና ጥያቄ ያቀረቡላቸው። እኔ የምልህ አለ ብፁዕ አባታችንን እኛ ምን ጠይቆት አሏቸው። እንደው አሜሪካንን አይተው ኢትዮጵያን ሲያዩ ምን ተሰማዎት አሏቸው። አሜሪካንን አይተው ኢትዮጵያን ሲያዩ ምን ተሰማዎት? ማንን አይተው? ማንን ሲያዩ? ልዩነቱ ግልጽ ነው አሉ ብፁዕ አባታችን። ልዩነቱ ግልጽ ነው። የእናንተ አያቶች በምድር ላይ የሚመች ሀገር ሰሩላችሁ አሉ። የኛ አባቶች ደግሞ ሃይማኖት ሰሩልን አሉ። ምን ሰሩልን? ንገሩኝ፣ ምን ሰሩልን? እነሱ ምን ሰሩላቸው? አገር ሰሩላቸው፣ ከተማ ሰሩላቸው፣ ህንፃ ሰሩላቸው። የኛ አባቶች ግን ሃይማኖት ሰሩልን አሉ። ስለዚህ ከተማ የቱንም ያህል ብትዋብ ሃይማኖት የሌለው ሕዝብ የሚኖርባት ከሆነ ትጠፋለች። ከተማ የቱንም ያህል ብትሰለጥን ሃይማኖት አልባ ትውልድ ካገኛት፣ እምነት አልባ ትውልድ ካገኛት ትጠፋለች። ለዚህ ነው የእኛን ቤተ ክርስቲያን ከጎኗ ያልወጡ እንኳን ሀገር የሰራች ቤተ ክርስቲያን ይሏታል። ክብር ለቤተ ክርስቲያናችን ይሁን። ነገሩ ሲጠቃለል እንደዚህ ነው። ጳጉሜን የመተት ወር ነች ትቀነስ ያሉ ሰዎች እነሱ የሄሮድስ ምሳሌዎች ናቸው። ሄሮድስ ከዮሐንስ ጋር የተጣላው በዝሙት ምክንያት ነው። ጳጉሜንም የሰደቡ ሰዎች ከዚች ቤተ ክርስቲያን የወጡት በዝሙት ምክንያት ነው። በትዳራቸው ላይ ዘሙተው፣ በትዳራቸው ላይ ማግጠው፣ ትዳራቸውን ረግጠው ሄዱና ሌላ ቤት ወለዱ። ሁሉን የምታቅፈው ቤተ ክርስቲያን በድለህ ከሆነ ግድ የለህም፣ አጥፍተህ ከሆነ ግድ የለህም፣ የንስሐ ቀን እንስጥህ፣ የክህነት አገልግሎቱ ይብቃ፣ በውጭ ግን አገልግል፣ ክርስትናን አንነጥቅም፣ ክህነቱ ግን ከዚህ ግብር ጋር አይሄድም አሉት። ለሰው ክብር ሳይሆን ለእግዚአብሔር ክብር።
ለሰው ክብር ሳይሆን በገነት ለተሰራው ለትዳር ክብር ይህንን አደረጉ። ከመቅደስ ውጭ በፍጹም እየበደልኩኝ እየዘሞትኩኝ እናትና ልጅ እያገባው ልኑር ብለው ሰዎቹ አስቸገሩ። ያን ጊዜ ዮሐንስ የሆነችው ቤተክርስቲያን ድምጿን ከፍ አድርጋ ተናገረች። ይሄ አይሆንም አለች። ታዲያ ፊልጶስን ላግባ ያለው ያ ሰው፣ የፊልጶስን ሚስት ላግባ ያለው ያ ንጉስ፣ ቀን የሰጠው ንጉስ፣ በዚያ የተደበቀች ሄሮድያዳ የምትባል የበደል ተባባሪ ነበረች። ይሄ ሰው ቀጥታ ስያሜው ከሄሮድያዳ ጋር የሚገናኝ ነው። ሄሮድያዳ ከምትባለው ጋር ይገናኛል። ሄሮድያዳ አንድ ጥያቄ ጠየቀች። እንደዚህ አለች። ማግባት ፈልጋለች። ባሏ ሞቶባት የባሏን ወንድም ለማግባት ነው ጥረቷ። የእሷ የባሏ ወንድም ሄሮድስ ይባላል። ባሏ ፊልጶስ ነው። ስለዚህ ንጉስን አግብታ የሞተ ባሏን ለመርሳት ፈልጋ በጣም እየጣረች ነበር። ይሄ አይሆንም ያለው ዮሐንስ ደግሞ እስር ቤት ነው። ምንጊዜም አንዳንድ ጊዜ ቤተክርስቲያን የምትታሰርበት ቀን አለ። የምትታሰርበት ቀን አለ። በብዙ ሀገሮች ቤተክርስቲያን ታስራለች። በኢራቅ ቤተክርስቲያን ታስራለች፣ ግን አስረው አይተው። በሶሪያ ቤተክርስቲያን ታስራለች። በቅርብ ግን ቤተክርስቲያን እየተፈታች አገልግሎቷን ጀምራለች። ቤተክርስቲያንን የሚያስሩ ሰዎች ይነሳሉ በየዘመናቱ፣ ግን እነሱ ቀድመው ይጠፋሉ። ቤተክርስቲያንን አስሮ የሚኖር ማንም የለም። የምትታሰር ቤተክርስቲያን የለችንም። እስር ቤት ውስጥ ሆና ግን የምትሰራ ቤተክርስቲያን አለችን። ክብር ለቤተክርስቲያናችን ይሁን። የቤተክርስቲያን መስራቿ በደሙ የሰራት ክርስቶስን ያሰረች ዓለም ቤተክርስቲያንን ብታስር አይገርምንም። መቃብር ድል አድርጎ የተነሳ ጌታ ያላት ቤተክርስቲያን እስር ቤቱንም ድል አድርጋ በየዘመኑ እየወጣች ነው። ታዲያ ከእስር ቤት ላይ ያለው ዮሐንስ የቤተክርስቲያን ምሳሌ ነውና ሄሮድያዳ አንድ ነገር አደረገች። ሄሮድስ ልደቱን እያከበረ ነገስታትን ጠርቶ ይጨፍራል። ይሄ የንጉሶች የመሪዎች ልማድ ነው። ያን ጊዜ አንድ ሕፃን መጣች። ከቀድማ የተወለደች የሄሮድያዳ ልጅ መጣችና ጨፈረች፣ ደነሰች፣ ሰውን ሁሉ አስደሰተች። ሄሮድስ አንድ ነገር ቃል ገባላት። በጣም ስለተደሰትኩብሽ የምትፈልጊውን ጥያቄ ጠይቂ አላት። እሺ አለች። ግን ስጦታዬን ከመጠየቄ በፊት እናቴን ላማክር ብላ እየሮጠች ወደ እናቷ ጋር ሄደች። እናቴ ወይ ጨፈርኩኝ፣ በዓሉ ልደቱ ላይ አስደሰትኩት፣ ምን ላርግልሽ አለኝ። ቆይ ከእናቴ ጋር ልማከር አልኩት። እናቴ ወይ ምን ስጠኝ ልበለው አለች። እናት የባሏን ሞት ረስታ በዝሙት መንፈስ ሰክራ ቅዱሱን ጋብቻ አርክሳ ሄሮድስን ለማግባት ጫፍ ላይ የደረሰች ደመኛ ስለነበረች እንደዚህ ብላ ለልጇ መልእክት ላከች። ሂጂና በእስር ቤት የሚገኝ ዮሐንስ አለና የዮሐንስን አንገት ቆርጠ ስጠኝ በይው አለች። ዛሬ ከኢትዮጵያ ላይ ጳጉሜን ቆርጠ ስጠን እያሉ ነው። ጳጉሜ ትቆረጥ የሚሉ ሰዎች ተነስተዋል። የዮሐንስን አንገት ያስቆረጠችው ሄሮድያዳ የወለደቻቸው ሰዎች ከኢትዮጵያ ላይ ጳጉሜ ትቆረጥ እያሉ ነው። አምላካችን ልቦና ይስጣቸው። አሜን በሉ እንጂ። ዛሬ እነሷን ሊያስቆርጧት ነው። ያልበቃ ብሏቸው በፈረንጆቹ calendar ካልቆረጥን ካልቆጠርን የኢትዮጵያ calendar እንደ ዮሐንስ አንገት ይቆረጥ እያሉ ነው። ቤተ ክርስቲያን ዛሬ እስር ቤት እንኳን ብትሆን የማያሸንፍ፣ የማትቻል፣ የማትሸነፍ ነች። ለምን? መሰረቷ ክርስቶስ ስለሆነ። ክብርና ምስጋና ለሱ ይሁን። እየሮጠች መጣች፣ እየሮጠች መጣች፣ እየሮጠች መጣች። ነገረችው። ንጉሶ ያለችው ምፈልገው አንድ ነገር ነው። ምንድን ነው የምትፈልጊው? ስጭኝ፣ ደስ ያለሽ ጠይቅኝ፣ አረግልሻለሁ አላት። በእስር ቤት ውስጥ የሚገኘውን የዮሐንስን አንገት ቆርጠ ስጠኝ አለችው። ዮሐንስ ዝም ካለ ሄሮድስ ማንን ሊያገባ ማለት ነው? አቤት ሄሮድያዳን ሊያገባ። አላያችሁ? አባቶቻችን እኮ ታርደው ቤተ ክርስቲያን ዝም ምትል መስሏቸው ነበር። የደብረ ሊባኖስ ሊቃውንት ታርደው፣ ብዙ በኢትዮጵያ ያሉ ቅዱሳን ታርደው፣ በተለያየ ዘመን በየገዳማቱ ያሉ አባቶች ታርደው፣ በተለያየ ዘመን በግራኝ ዘመን በሉት፣ በዮዲት ጉዲት ዘመን በሉት፣ በተለያዩ ክፉ ነገስታት ዘመን ብዙ ቤተክርስቲያናት ተቃጥለው፣ ነገስታት፣ ካህናት፣ አባቶች ታርደው ቤተክርስቲያን ዝም የምትል መስሏቸው ነበር። ዛሬ በዚህ ዘመን ያለው ትውልድ ይናገራል። ቤተክርስቲያን ዝም አትልም። ዝም የማትለው መሰረቷ ክርስቶስ ስለሆነ ነው። ታዲያ ነገረችው። ንጉሥ በተለያዩ ነገስታት ፊት ስለሆነ ቃል የገባላት እሺ አለና እዛ በተሰበሰቡ ሰዎች ፊት ዮሐንስ ታስሮ እንዲመጣ አደረገ። ለአንድ ሰው የዝሙት ፍላጎት ሲባል የዮሐንስ አንገት ተቆረጠ። ለማን ሲባል? ለአንድ ሰው የምን ፍላጎት? የዝሙት ፍላጎት። ዛሬም አንድ ከቤተ መቅደስ በዝሙት ምክንያት የወጣ፣ ቤተ ክርስቲያን ገመናህን ልሸፍንልህ፣ ግድ የለም ዘማዊ ብትሆንም አትከብደኝም፣ ግድ የለም ኃጢአተኛ ብትሆንም አትከብደኝም፣ ንስሐ አለኝ አጥብሃለሁ ብትልም ቆሻሻነቴ ከቅድስና ይበልጥብኛል ብለው የወጡ ሰዎች ዛሬም ባገኙት ቀዳዳ ሁሉ በቲክቶኩም፣ በፌስቡኩም፣ በዩቲዩብም ቤተ ክርስቲያን ትቆረጥ፣ ወሯ ይቆረጥ፣ የኢትዮጵያ ታሪክ ይቆረጥ እያሉ ነው። የዮሐንስ አንገት ተቆረጠ። ግን የሚናገር እግዚአብሔር የዮሐንስን አንገት ክንፍ አውጥቶላት ለዓመታት እየዞረች ሰበከች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ዮሐንስ የታሰረው ዛሬ ነው። 7 ቀን ከታሰረ በኋላ መስከረም 2 ቀን ነው አንገቱ የተቆረጠው። 7 ቀን ካሰሩት በኋላ ሄሮድስ በጭፈራው ቀን ይህንን አደረገ። ዮሐንስ የቤተ ክርስቲያን ምሳሌ ነው። የወንጌላውያን ምሳሌ ነው። የእውነት ምሳሌ ነው። የበጎነት ምሳሌ ነው። የቀናችው የቤተ ክርስቲያን ምሳሌ ነው። የቤተ ክርስቲያን ዓላማና መልክ ነው። ዮሐንስ አንገቱ ቢቆረጥም እየዞረ ይሰብካል። ቤተ ክርስቲያን ብትቃጠልም፣ ካህናቶቿ ቢሰደቡም፣ ዛሬ ተሳዳቢዎቹ በየፌስቡኩ በየዩቲዩቡ ጊዜ፣ ገንዘብ፣ ምቹ ሁኔታ አገኘን ብለው፣ የተቋማት ድጋፍ እንኳን ሳይቀር አገኘን ብለው አንገቷ ይቆረጥ፣ ትገደል፣ ትጥፋ እንኳን ቢሆኑ እየሞትን የምንሰብከው እየተገደልን የምንናገረው ወንጌል አለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አዲሱን ዓመት እግዚአብሔር የሚከብርበት፣ እኛም የምንቀደስበት፣ ወደ ንስሐ የምንመጣበት፣ ከአጋንንት አሰራር ትውልዱ በጠቅላላ ነፃ ወጥቶ እንደ ቤተ ክርስቲያን አስተምህሮ በቅድስና የምንኖርበት ዓመት ያደርግልን። ወስብሐት ለእግዚአብሔር።